አንተ ሳኡድ መሬት ስንቱን አሳየኸኝ፣ በተለይ ደንበር፣ በተለይ ደንበር ያመንከው ሲከዳህ ሲልህ ድንግርግር፣ ያመንከው ሲከዳህ ሲልህ ድንግርግር፣ እግሬ አውጭኝ ብዬ ስወጣ ከደንበር ግራ ገባኝ የሞትኩ መሰለኝ፣ የሞትኩ መሰለኝ። እናም ተወከልኩኝ ብዬ በፈጣሪ፣ እናም ተወከልኩኝ ብዬ በፈጣሪ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ቱብ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። እንግዲህ ብዙ እህት ወንድሞቼ የምታበረታቱኝ አላችሁ፣ በጣም አመሰግናለሁኝ። አይዞህ በርታ ለምትሉኝ ለእኔ ትልቅ ነገር ነው እናንተ የምታበረታቱኝ እና የተለያየ ነገር እንዲሁም በቃ አይዞህ በርታ የምትሉኝ አላችሁ። በጣም መጥፎም ሰው እንዲያለ ደህናም ሰው አለ እና በጣም አመሰግናለሁኝ። ዛሬ እንግዲህ የዴንበርን ስቃይ መከራ የመጣሁበትን እውነተኛ ነገር ነው የምነግራችሁ። እስከ መጨረሻው አብራችሁ ሁኑ። በዛም የመጣችሁ ካላችሁ ያንን ሁሉ ታውቁታላችሁ እና የዛን ትንሽ ግጥም አዘጋጅቻለሁ። ያንን እንነግራ እያወራን ከመጨረሻው አብራችሁ ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። Subscribe ያደርጋችሁ ተቀላቀሉ። ኢንሻአላህ በአላህ ፍቃድ ሁል ጊዜም ስለቅ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን እንዲያብሯት ምን ጊዜም ስለቅ ይደርሳችኋል ማለት ነው። ኢንሻአላህ አንተ ሳኡድ መሬት ስንቱን አሳየኸኝ፣ አንተ ሳኡድ መሬት ስንቱን አሳየኸኝ፣ በተለይ ደንበር፣ በተለይ ደንበር ያመንከው ሲከዳህ ሲልህ ድንግርግር፣ ያመንከው ሲከዳህ ሲልህ ድንግርግር፣ እግሬ አውጭኝ ብዬ ስወጣ ከደንበር ብለውም አስረዱኝ አለቁ ጓደኞችህ። እኔም ግራ ገባኝ የሞትኩ መሰለኝ፣ የሞትኩ መሰለኝ። እናም ተወከልኩኝ ብዬ በፈጣሪ፣ እናም ተወከልኩኝ ብዬ በፈጣሪ፣ አውጣኝ ከደንበር፣ አውጣኝ ከደንበር፣ በሰላም ወጥቼ ከጥይት ደንበር ጉዞዬን ጀመርኩኝ በእጆቼም በእግሮቼ፣ ጉዞዬን ጀመርኩኝ በእጆቼም በእግሮቼ። ስንቱን ልንገርህ ስንቱን ላወያችሁ የደንበር ነገር፣ የደንበር ነገር ስንቱን ልንገራችሁ። ያመንከው ሲከዳህ ሲልህ ድንግርግር፣ ያመንከው ሲከዳህ ሲልህ ድንግርግር፣ ስንቱን ልንገራችሁ የደንበር ነገር፣ አይ ዱላ መከራ ስቃይም ሲበዛ። ጉዞዬን ጀመርኩኝ በእጆቼም በእግሮቼ፣ አይ ስቃይ መከራ የረሃቡን ነገር ለማን ይነገር። አማራ ሲያገኝህ ኦሮሞ ነህ ትግሬ ወይንም አማራ ነህ ብሎ ይጠይቃል። እኔም መለስኩለት አማራ ነኝ ብዬ። እሱም ብሎ አለኝ ግባ ወደ ቤቴ ብላ ጠጣ ብሎ አስተናገደኝ። አሳድሮም መንገዱ በዚህ ነው ተጠንቅቀህ ሂዲ፣ ሽፍታና ሀራሚ አለና በዛ ጠንቀቅ ብለህ ሂድ ብሎ አስጠነቀቀኝ። እኔም ቀጠልኩ ጉዞዬን። ትንሽ እንደሄድኩት አገኘሁኝ ትግሬ። ትግሬውም ብሎ አለኝ አማራ ነህ ኦሮሞ ወይንስ ትግሬ ነህ ብሎ ጠየቀኝ።
እኔም አልኩት እምችለው አንዲ አንዲ ከላም ብቻ፣ ትግረኛም አልችል ኦሮሞኛ ማልችል አማርኛ ብቻ። እኔም አልኩት አማራ ነኝ ብዬ መለስኩለት። እሱም ብሎ አለኝ መንገዱ በዚህ ነው፣ አይዞህ ሂዲ፣ በርታ፣ ጠንክር፣ መጥፎ መጥፎ ስርፋ ቀርቷል ወደ ኋላ፣ ጠንክር፣ አይዞህ፣ በርታ ወደፊት ብሎ መከረኝ። እኔም ተጓዝኩኝ ወደፊት በእግሮቼ፣ ጫማቼም አለቁ፣ እግሮቼ ፈነዱ። ብቻዬን ጉዞዬን ቀጠልኩኝ። እና ይሄን ይመስላል። እዛ ጉዞዬን ቀጥዬ ብቻዬን ስሄድ እልም ያለ ገደል በጫካ ተሞልቶ በግድ በእጆቼም በእግሮቼ እየያዝኩ ወረድኩኝ። ያንንስ ነገር ፈጣሪ ይወቅ። በጣም ነው ያን ነገር እንደዛ እምላችሁ የወረድኩበት ስርፋ ፈጣሪ ብቻ ነው የሚያውቀው። ምንም ምንም የለም፣ ጫካ እልም ያለ ነው። ወረድኩኝ በዛ ስርፋ ወርጄ ምንም የለም። የሆነ ትንሽ ውሃ ይፈልቃል፣ ዝንጀሮ፣ ሌላ ነገር የለም። እኔ ብቻዬን ነኝ። በዛ ወረድኩኝና ሄድኩኝ። ስሄድ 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 አንድ ስርፋ ላይ ተንሸራተተና እግሬ ጫማው አልቋል፣ ፋናው አንሸራተተኝና ሄጄ ወደኩኝ አለኝ። ወደኩኝና ማለት ነው። አላህ እንደሚያውቀው ስወድቅ የሆነ ዛፍ ነው የያዘኝ። በቃ አንሸራቶኝ ገደል ነው ወሰደኝ። በቃ እንዲያለ እቃዬ ምናምን ተንከባለለ አብሮ፣ እጄ ምናምን ተመላለጠና ከዛ ሂጅ በቃ ተንሸራትቼ በኋላ ዛፉ ላይ ስደርስ ዛፉን ያዝኩኝ። እዛ ወላሂ አላህ እንደሚያውቀው ከዛ ላይ ቁጭ ብዬ በጣም ደነገጥኩ። ከዛ ላይ ብሞት ማንም አያየኝም፣ ጓደኛ የለኝም። 5 ቀን ስጓዝ ምንም ጓደኛ የለኝም። ምንም ነገር በቃ ግን የስደተኛና የተጓዥ ነገር እኔ የሚገርመኝ ጨካኝ ነው እኮ ነው። ምንም የሚመጣውን ነገር ልትጋፈጥ ስወጣ ብሞትም ምንም የማይመስልህ። ከዛ በቃ በዛ ገደል ገብቼ እኔ ተንከባልሌ ከታይ አረፍኩኝ። አላህ ጠበቀኝ፣ ለንጣ ነው። እና በጣም ቁጭ ብዬ በጣም አሰብኩኝ እና ከዚህ ብሞት ማን ያየኛል ብዬ ትንሽ ተጓዝኩኝና እምመጡ ወይንም የመጣችሁት ወንድሞች ካላችሁ ሸባአን የምትባል ከተማ ከመሀይል ወደ ኋላ ሸባአን የሚሏት ከተማ ናት። ከዛ ባሳር በመከራ ገባሁኝና ከዛ በኋላ ብቻዬን ነኝ። ስሄድ ስሄድ አንድ አረብ አገኘኝና የት ልታድር ነው አለኝ። መቅሪብ ላይ ነው። ወላሂ አላህ እንደሚያውቀው አላሁ አለም ነው አልኩት። አላሁ አለም እንግዲህ የት እንደማድር አላቅም፣ ብቻ ወደፊት እየሄድኩ ነው እና አላሁ አለም ብዬ መለስኩለትና ወላሂ ራሱን ነቀነቀና ማነው ተዓላ አለኝ። ከዛ ወሰደኝና ከቤቱ ምግብ አመጣ፣ አበላኝ፣ አጠጣኝ። ከዛ በኋላ በቃ ተጣጠብ አፈለክ አለኝ፣ ታጠብኩኝ። ጠዋት ኩብዝ ገዛልኝና ፉል በቃ በይህ ነው መንገዱ ሂድ አለኝ። ስሄድ ስጓዝ ወደ መሀል ጠጋ ስል አንድ ልጅ አገኘሁኝ። እሱም እግሩ ፍንድትድት ብሏል። ምናልባት በሰላም ገብቷል ይሄ ልጁ ጧይፍ እና ይሄን ምናልባት እያየኸኝ ይሆናል እና ያን እግሩ ፍንድትድት ብሏል። እግሩ ከመፈንዳቱ የተነሳ በጣም ጫማውም ተቆራርጧል። በቃ አሁን በኋላማ አንተን አገኘሁኝ እንግዲህ አንተ ጋር ነው የምሄደው አለኝ። የቦረና ልጅ ነው። በቃ እንግዲህ የአማራ ላይ አገኘሁኝ፣ አማራ እስከ ዛሬ ሌላ በጣም ፈርቼ ነበር አለና ወደፊት ጉዟችንን ቀጠልን። ቀጥለን ስንሄድ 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 ባሳር በመከራ መሀይል ገባን። ዳርዳሩ እራብ የምንበላው አጥተን ማለት ነው። በቃ በጣም ከጠና የተነሳ የወደቀ ኩብዝ ራሱ ቢያንስ 8 ቀን ወይም 10 ቀን ያደረ ኩብዝ በልተናል። ወርቆ ማለት ነው። አጣ ነው። የት እናግኝ? የት እንድረስ? በቃ ወይ የሰው ልጅ ካጣ ማለት ነው እንኳን የወደቀ ኩብዝ አይደለም በጣም ከባድ ነው። አትጡ። ረሃብ በጣም ብዙ ነገር ያደርጋል። አሁን ሌባ ሰርቀው እንደዛ ይባላል አይደል? የሰው ልጅ ከራበው እንኳን መስረቅ አይደለም ብዙ ነገር ያደርጋል። እና ወላሂ ያነ ኩብዝ 2 ወር ምናምን ወይም 3 ወር ሊሆነው ይችላል። ሳነሳው ደረቅ ነው ወላሂ አላሁ አለም እንደ ብስኩት ነው ቁርጥም የሚለው። በቃ ያንም ቆረጣጥሜ ውሃ ጠጣን። ከዛ ወደፊት ወደፊት እንደተጓዝን መሀይል እንግዲህ ከተማው ናለቅ አላልቅም አለ። ስንሄድ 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 የምታውቁታላችሁ ባሳር በመከራ ወጣን። እዛ በኋላ ያለው ደግሞ የተለያየ ስርፋ ሚሸዋር ብንፈልግ መሀይል የት ይገኝ? ተስፋ ቆረጥን። በቃ የትም ካሁን በኋላ ደግሞ አታገኙም ተፍትሽ ነው ምናምን ይሉ ነበር። እና እንደዛ እያልን መጨረሻ ላይ የት እንደደረስን ቀጣይ ቪዲዮ ከፈለጋችሁ ሰራላችኋለሁኝ። እንደዛ እያልን የሳዑዲ ስቃይ መከራ በጣም ከባድ ነው። እና ከገባን በኋላ በአላህ ፍቃድ መጠንከር በቃ ይህ ሀገር አብቅቶበታል፣ ግን መጥተናል አይደል? ጠንክረን አላማችንን ማሳካት ከዛ በኋላ ወደ ሀገር ሂደህ መኖር በቃ ይህ ነው እንጂ እንደፊቱ ወዲያ ወዲህ ማለት ገንዘብ ያላግባብ ማጥፋት ይሄን ነገር እርግፍ አድርጎ ትቶ ስቅጥጥ ብሎ ወደ ስራህን መስራት አላህ በታይ ያሉትን ነገር ሰዎችን ማድረግ ከዛ በላይ ያለውን ደግሞ እሱ አላህ ነው እንትን የሚለው። ኢንሻአላህ በአላህ ፍቃድ የዛሬው ይሄን ይመስላል። በጣም እወዳችኋለሁኝ። መልካም ጊዜ። Bye bye ውዶችዬ።